ይህ ማሽን በቀን ወደ 20 ምናምን ሺህ ብር አካባቢ ሽያጭ ማምጣት ይችላል። በጣም simple የሚባል ነው። ከሁለት ሰው በላይ ለራሱ የማይፈልግ ስራ ነው። ከፍተኛ ችግር ያለበት ሀገራችን ላይ የመብራት ችግር ነው። ይህ ማሽን ደግሞ ምንም አይነት መብራት አንጠቀም። ስለዚህ የትም ቦታ ላይ አድርገው መስራት ይችላሉ። በተሻለ cost በትንሽ ብር ይህንን ማሽን ማግኘት ይችላሉ። ሰው እንደሚፈልገው ያክል ድረስ እስከ industrial እስከሆነ ከፍተኛ ትልቅ ማክሰያ ማሽን እስከ መስራት ድረስ እንሰራለን። Stock ላይ በቂ ማሽኖች ስላሉ መጥተው ብቻ መውሰድ ይችላሉ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የስለ ቢዝነስ ሚዲያ ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገን እኛ በጣም ሰላም ነን። ስለ ቢዝነስ ሚዲያ እንደሚታወቀው የተለያዩ የቢዝነስ ሀሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ በማቅረብ ይታወቃል። እንግዲህ ዛሬም ለእናንተ ይጠቅማል ብለን ያሰብነውን መረጃ ወደ እናንተ ለማድረስ በጎፋ ካምፕ ተገኝተናል። ጎፋ ካምፕ የተገኘነው እዚህ ጋር ከኋላ የምታዩትን የከሰል ማምረቻ ማሽን ለመቃኘት ነው። ይህ ማሽን የተለያዩ እንጨቶችን ተጠቅማችሁ ከሰል እንድታመርቱ ያደርጋችኋል። ያ ማለት ያለምንም የኤሌክትሪክ ፍጆታ ማለት ነው። በ manual ባላችሁበት የትኛውም area ላይ ሆናችሁ እንጨት ብቻ በመጠቀም ከሰል ማምረት ትችላላችሁ እያሉን ስለሆነ ይህ ማሽን እንዴት ነው የሚሰራው፣ በምን ያህል ዋጋስ ነው የምናገኘው፣ እንዴትስ ልናዝ እንችላለን የሚለውን ሙሉ መረጃ የምንቃኝ ይሆናል። ይህም መረጃ ወደ እናንተ በማድረስ እኔ መስቀሌ ጎበና ካሜራማናችን አውላቡም ይቆያል። አብራችሁን ቆዩ። ሰላም፣ እንዴት ነህ?
እንዴት ነህ? አለን፣ እግዚአብሔር ይመስገን።
ሁሉ ሰላም?
ሁሉ ሰላም።
እንግዲህ ዛሬ በስለ ቢዝነስ ሚዲያችን እናንተ የምታመርቷቸውን የፈጠራ ስራዎች ለመቃኘት ከነዛ ውስጥ እዚህ ጋር የምናየው በእናንተ ድርጅት የተመረተ ይህ ማሽን ማን ይባላል? ድርጅታችሁንስ ማን እንበል? ራስን ከማስተዋወቅ ብትጀምር።
ስሜ አቤሴሎም በላይነህ እባላለሁ። የፍሌም ማሽነሪ መስራችና ባለቤት ነኝ። በእንደዚህ አይነት የ recycling ማሽኖች ላይ ለረጅም ጊዜ ሰርተናል እና ዛሬ ይዘንላችሁ የመጣነው ማሽን ደግሞ carbonization furnace ይባላል። ያው በእኛ ሀገር አጠራር ስሙ ዘመናዊ ማክሰያ ማሽን ነው የምንለው። ያው recycling ነው ብዙ ጊዜ የምንሰራበትና ያው ከሰል የምናከስልበት መንገድ ነው፣ በዘመናዊ መንገድ ማለት ነው።
በጣም ጥሩ። ስለዚህ ይህ ማሽን ከሰልን ለማክሰል የሚረዳ ማሽን ነው ማለት ነው። እስኪ ልናየው እንችላለን። ምናልባት ምን ይመስላል የሚለውን ብታስቃኘን። በጣም ጥሩ። እዚህ ጋር ከሰል እያየን ነው። ይህንን ከሰል በዚሁ ማሽን ነው ያመረታችሁት ወይስ እንዴት ነው?
በዚሁ ማሽን ያከሰልነው። ይህንን ከሰል ያው አካባቢ ላይ የሚጣሉ እነዚህ ከህንፃ ፍርስራሽ የሚወጡ እንጨቶችን ነው እኛ ለጊዜው ለሙከራ ብለን ሰብስበን ያከሰልነው። ሰው ደግሞ እንደሚያገኘው material የተለያዩ አይነት waste ኦችን መጠቀም ይቻላል እንደዚህ ለማክሰል። ለምሳሌ ህንፃ እንዳልኩ ህንፃ ላይ ፍርስራሽ እንጨቶች፣ ለምሳሌ የጫት ገለባ የሚጣሉትን waste ሰብስቦ ማክሰል ይቻላል። አረሞች ከጫካ ላይ ሰብስቦ ማክሰል ይቻላል። ግዴታ ዛፍ ያው እየቆረጥን ማክሰል አይጠበቅብንም ማለት ነው።
በጣም ጥሩ። እንግዲህ እዚህ ጋር የምናየውን ይህንን የከሰል ማምረቻ ማሽን ተጠቅመን ከሰል ማምረት እንደምንችል ነግረህናል እና እዚህ ጋር ከምናየው ከሰል ጋር ምናልባትም ከቅርጹ አንጻር፣ ካለበት የመቃጠል አንጻር እና ደግሞ ከምንጠቀመው ግብአት አንጻር ሌሎች ማሽነሪዎች ያስፈልጉናል ወይስ ይህን ብቻ ይዘን ነው የምንገባው ወደ ስራ?
መጀመሪያ ላይ እንደገለጽኩልህ አንደኛ ሙሉ ለሙሉ እንጨቶች እነዚህ የሚጣሉ ከግንባታ የሚተርፉ የሚጣሉ እንደ waste ተብለው እነሱን ማቃጠል እንችላለን። ከዛ ውጭ ደግሞ እንጨቶች እንደዚህ አረሞች ምናምን ሰብስበን እንችላለን። በሶስተኛ ደግሞ ለምሳሌ ሳጋቱራ የቡና ገለባ ከተባለ ደግሞ እሱን ቅድሚያ mold ማድረጊያ ማሽኖች አሉ። ከፈለግን mold አድርገን ወደዚህ ከተን እንደነዚህ በቅርጽ አድርገን ማክሰል እንችላለን። ከዛ ውጭ ለሁለተኛ አማራጭ ደግሞ እንዳለ የሳጋቱራውን የቡና ገለባውን ከተን እዚህ ውስጥ አክስለነው ካከሰልነው በኋላ በቅርጽ አድርገን mold አድርገን ማጣበቂያዎችን ተጠቅመን በቅርጽ አስይዘን መሸጥ እንችላለን አድርገን። ስለዚህ ሁለቱን አማራጭ መጠቀም እንችላለን።
በጣም ጥሩ። ስለዚህ ይሄንንም ተጠቅመን ማክሰል እንችላለን። Already የከሰለውንም ደግሞ በዚህ ራሱ ማድረቅ ይቻላል። Even አይደል?
አዎ ይቻላል።
በጣም ጥሩ። እስኪ ይሄንን ማሽን ተጠቅመን በሰዓት ምን ያህል ኩንታል ወይ ደግሞ ምን ያህል kg ኪሎግራም ነው ማምረት የምንችለው?
አሁን ይሄ እዚህ ጋር የምታየው ማሽን እስከ 25 ማዳበሪያ ከሰል ድረስ የመያዝ አቅም አለው።
ባለ ስንት ኪሎ ማለት ነው?
የከሰል ማዳበሪያ በኪሎ ብዙ ጊዜ አይሸጥም market ላይ፣ already በማዳበሪያ ተብለው ነው እንጂ በኪሎ ተብሎ ተመዝኖ የሚሸጥ የለም። እና ትልቁ ማዳበሪያ ማለት ነው አሁን market ላይ እስከ 900 1000 አካባቢ ነው የሚሸጡት ከሰሎች፣ በእነሱ 25 ኩንታል መያዝ ይችላል። እና ያ ማለት በሽያጭ ደረጃ ሲሰራ ይሄ ማሽን በቀን ወደ 20 ምናምን ሺህ ብር አካባቢ ሽያጭ ማምጣት ይችላል ማለት ነው። የማምረቻ ሰዓቱ የሚሆነው ከ6 እስከ 10 ሰዓት ነው ያከስለው አንዱ ማሽን። ያ ማለት እንደ moisture መጠኑ ስለሚለያይ ነው። በውስጡ እንዳለው እንጨቱ ስንከተው ያለው የውሃ መጠን ማለት ነው። በዛ መሀል ከ6 እስከ 10 ባለው ሰዓት ላይ ይከስላል ማለት ነው ከሰሉ። ከዛ already ጭስ ማውጫው አለ። ጭሱ መውጣት ሲያቆም ሙሉ ለሙሉ ኦክሲጅን እንዳይገባበት ሙሉ ያሉት ቀዳዳዎች የጭስ ማውጫው ምናምን ሁሉም ይደፋፈናሉ። ያ ማለት cooling time ኡ ይጀምራል ማለት ነው። በዛ መሀል ይቀዘቅዛል። ለሱም ደግሞ ተጨማሪ ከ5 እስከ 8 ሰዓት ድረስ ማቀዝቀዣ ይፈልጋል። ስለዚህ በዛ መሀል እስኪቀዘቅዝ በርም ምናምን ምንም ነገር መክፈት የለብንም። ምክንያቱም ኦክሲጅን ካገኘ ስለሚቀጣጠል እና ከ100 ዲግሪ ሴልሺየስ በታች እስኪሆን ድረስ እንጠብቀዋለን ማለት ነው ሲቀዘቅዝ። ከዛ በኋላ እንደምታየው ከሰል ሆኖ ይወጣል ከቀዘቀዘ። ስለዚህ ይህንን ማሽን ያው አገልግሎት ላይ ሲያውሉት ምንም አይነት ኤሌክትሪክ አይጠቀሙም። ሙሉ ለሙሉ በእንጨት ብቻ ነው።
Okay፣ በጣም ጥሩ። ስለዚህ ይሄንን ማሽን ያለ ኤሌክትሪክ ነው፣ በእንጨት ነው ራሱ የምንጠቀመው።
አዎ፣ በእንጨት ነው የምንጠቀመው። ምንም ኤሌክትሪክ አንጠቀምም። ማንኛውም ቦታ ላይ አድርገን ያው በእንጨት ማገዶ አድርገን መስራት እንችላለን።
በጣም ጥሩ። እንዲሁም ይሄንን ማሽን እኔ እንደ አንድ ቢዝነስ ሀሳብ ሳስበው ከሰል በተለምዶም እንደምናውቀውም በብዛት ክፍለ ሀገር ተዘጋጅቶ ከስሎ ነው የሚመጣውና ይህንን ማሽን ቅድም ስታወራኝም ለግንባታ የምንጠቀማቸውን እንጨቶች እናም ደግሞ የትኛውም በእንጨት ቤቶችም ሊሆን ይችላልና ውድቅዳቄ የተባሉትን የእንጨት ውጤቶች ተጠቅመን እዚህ ልናከስል እንችላለን ማለት ነው።
አዎ።
So ይህንን ከሰል ለማምረት ምን ያህል ማገዶ ነው የምንፈጀው?
አሁን ለምሳሌ 25 ማዳበሪያው ከሰል ለመስራት ቢያንስ ሁለት ማዳበሪያ እንጨት እንጠቀማለን። ያም የምናደርግበት ምክንያት እሳቱ እስኪቀጣጠል የተወሰነ ውስጡ ያለው እንጨት እስኪሞቅ እስኪቀጣጠል ድረስ ብቻ ነው እንጨት የሚፈልገው። ዞሮ ዞሮ ያ ሙቀት ማግኘት አለበት እና ተመሳሳይ በሆነ ሙቀት እስኪያገኝ ድረስ ነው እንጂ ሙሉ ለሙሉ እንጨት ኃይለኛ የሆነ ማገዶ ምናምን ይፈጃል የሚባል አይደለም።
Okay፣ እኔ አሁን expect ያደረኩት ምንድነው እዚህ ጋር ላከስል ነው፣ እታች እያነደድኩ ነው እና በጣም ብዙ እንጨት እያስገባው እዚህ ጋር ነው ማከስለው። ስለዚህ የማስገባው እንጨት ራሱ ተገዝቶ ከሆነ የእንጨቱ ዋጋና እዚህ ጋር ከሰሉን ሽጬ ማተርፈው ምን ያህል ነው የሚለው ጥያቄ ፈጠረብኝ።
አይ፣ ይሄ እኮ ውስጥ ያለው እንጨት የሚነድ ነው። Already የተወሰነ ሙቀት ካገኘ በኋላ ራሱ ውስጥ ለውስጡ መቀጣጠል ይጀምራል።
Okay።
ከዛ በኋላ የተለየ እሳት ብታደርግበት ምንም የሚጠቅመው ነገር የለውም። ስለዚህ የተወሰነ ሙቀት እስኪያገኝ ብቻ ነው የምታደርግለት። እንጨቱ የተቀመጠበት ላሜራ አየር ላይ ስለሆነ የተሰራው ሙሉ ለሙሉ እሳት ይሽከረከርበታል። ለዛ ሙቀት የተወሰነ እስኪያገኝ ሙሉ ነው የምንጠብቀው እንጂ ሙሉ ለሙሉ እንጨት waste አናደርግም። ለዚህ ለመስራት ኤሌክትሪክ ኃይልም ምንም የምንጠቀመው ነገር የለም።
በጣም ጥሩ። እኔ አሁን አንደኛ ያየሁት ኤሌክትሪክ አለመጠቀሙን ነው እና ይህ በጣም ጥሩ ነገር ነው። ሌላኛው ጥያቄ ምንድን ነው?
ሉን የምታውቀው አንደኛ እንደነገርኩ ይህ ላሜራ እኛ ስንሰራው ሙሉ ለሙሉ ይህን ዲዛይን ያው ከውጭ ያመጣነው ዲዛይን ነው፣ ላይ copy paste ተደርጎ የተሰራ ማሽን ነው። ይሄ ላሜራ የምታየው ይሄ እንጨቱ የተቀመጠበት አየር ላይ ነው የሰራ ነው።
Okay።
ሙቀት እንዳያልፍ ከሚያደርጉት material ኦች በታች ክፍተት አለው። እዚህ አካባቢ ላይ ክፍተት አለው ሙሉ ዙሪያው እና እሳት ሙሉ ለሙሉ ነው የሚሽከረከረው እዚህ ላይ። ስለዚህ ሙሉ ከላይም ከታችም እሳት በደንብ ያገኛል። ከታች ብቻ አይደለም እሳት የሚያገኘው። ይህንኛውን አሁን ከስሎ ማለቁን ለማወቅ ጭስ ማውጫው አለ ከኋላ፣ ጭሱ ወጥቶ ካለቀ ልክ ሲያቆም already ውስጥ ያለው ከሰል ከስሏል ማለት ነው። የዛን ሰዓት ላይ ጭስ ማውጫውን እንዘጋዋለን። ምንም አይነት አየር ኦክሲጅን መግባት የለበትም። ከዛ በኋላ ይቀዘቅዛል። በራሱ ሰዓት ማውጣት ነው ከሰሉን። በቃ የምናውቀው መክሰሉን ጭሱ ወጥቶ ሲያልቅ ነው። ጭሱ ወጥቶ ሲያልቅ ከስሏል ማለት ነው ውስጥ ያለው። ከዛ በኋላ ግን ካልዘጋነው ምን ይፈጠራል? ውስጡ ያለው ash ይሆናል፣ አመድ ይሆናል ማለት ነው። የዛን ሰዓት መዝጋት አለብን። ምንም አይነት ኦክሲጅን ወደዚህ መግባት የለበትም። ነዶ ያልቃል እና እንዳያልቅ እንዘጋዋለን ማለት ነው ሙሉ ለሙሉ።
በጣም ጥሩ። ስለዚህ እዚህ ጋር ከሰልን ለማክሰል በተለይ እንትን ላይ ሲጠቀሙ እናያለን። በተለምዶ ቀብረው ምናምን ነው የሚያከስሉት እና እዛ ጋር ሲያከስሉ ያው የአካባቢውን አየር ለመከላከል ነው። እዚህ ጋር ይሄ ጭስ ማውጫው ምናልባት የአየር የማስገባት ባህሪ አይኖረውም። እሱ ደግሞ እዚህ ጋር effect አይኖረውም።
ሳስረዳ የነበረው ጭሱ ወጥቶ ሲያልቅ መዝጋት አለብን ያልኩ፣ ጭስ ሲወጣ ያው ራሱን የቻለ ግፊት አለው ጭሱ፣ ምንም አይነት ኦክሲጅን ወደ ውስጥ ሊገባ አይችልም።
Okay፣
ከዛ በኋላ ግን ጭሱ ከወጣ በኋላ መዝጊያ የራሱ መቆጣጠሪያ ስላለው በዛ ሰዓት ከዘጋነው ምንም አይነት ኦክሲጅን ሊገባ አይችልም።
yeah፣ one way ነው ማለት ነው።
ሲቀጥል ደግሞ የተጠቀምናቸው material ኦችም እንደምታያቸው በትልልቅ ማሽኖች የተሰሩ material ነው። በጣም ወፍራም የሆኑ ላሜራዎች ነው የተጠቀምነው። ከበሩ ጀምሮ ሁሉም ነገር በውጭ ስታንዳርድ የሰራ ነው ማሽን ነው። ስለዚህ ያው ምንም አይነት ኦክሲጅን በምንም አይነት ቀዳዳ ሊገባ አይችልም እዚህ ማሽን ላይ።
Okay። ስለዚህ ምናልባት እስኪ working principle ኡን የአሰራሩን ቅደም ተከተሉን ጠብቀህ ብታስረዳኝ።
ቅደም ተከተሉ የሚሆነው መጀመሪያ እንጨቶች ያው እንሰበስባለን። ምንም አይነት እንጨት ይሁን ምንም አይነት waste ይሁን እንሰበስባለን። ከዛ በኋላ በርሜሉ አለ፣ እዚህ ውስጥ እንደረድራለን። ያው ይሄ አነስተኛ የምንለው ስለሆነ ነው እንደዚህ አድርገን ራሳችን የደረደርነው። ግን በትልቅ scale በፋብሪካ ደረጃ መስራት እንችላለን ይህንን ነገር። በጣም ብዙ waste ላላቸው የእንጨት ፋብሪካዎች፣ እንጨት waste ላላቸው ለእነሱ ብንሰራው ለምሳሌ የሚሳብና የሚገባ መደርደሪያ ነው የምንሰራው። ለምን እንደዚህ ያው ትልቅ ሲሆን እንደዚህ እየተደረደረ አይሆንም እና የሚሳብና የሚገባ መደርደሪያ አድርገን ይደረደራል፣ ይገባል። ያው በሩን ዘግቶ እሳት መለኮስ ነው በቃ፣ ሌላ ሳይንስ የለውም።
በቃ ይኸው ነው።
ከዛ እንደነገርኩ ከ6 እስከ 10 ሰዓት ባለው ጭሱ ውስጡ ያለው ከ already ተቃጥሎ ሲያልቅ ጭሱ መውጣት ልክ ሲያቆም እንዘጋዋለን የጭስ ማውጫውን። ሁሉንም በሮች ምናምን ሁሉ ነገር በቃ በደንብ መዘጋጋት አለበት። ያለው ይሄ ሙቀቱን ከ5 እስከ 10 ሰዓት እንዳልኩ ደግሞ ሲቀዘቅዝ ደግሞ በሩን ከፍቶ ከሰሉ ማውጣት ነው። በጣም simple የሚባል ነው። Maybe ከሁለት ሰው በላይ ለራሱ የማይፈልግ ስራ ነው። ያው እኛ ሀገር ላይ ነው ብዙ ያልተለመደው እንጂ በውጭ ሀገሮች ላይ ዘመናዊ የሚያከስሉበት መንገድ ይሄ ነው። የጉድጓድ ቆፍሮ በጭቃ በምን ምናምን ድሮ ድሮ በጣም የቀረ ነው።
እንግዲህ እንዳልከኝ ይሄን step ተከትለን ሄደን ቅድም ለማንሳት ሞክሬያለሁ አንድ ሰው ወደ ቢዝነስ ሲገባ profit ኡን ማሰብ አለበት እና profit ኡ ደግሞ ከሚያወጣው ወጪና ከሚያገኘው ሽያጭ ላይ ተቀናንሶ የሚገኝ ነገር። ስለዚህ አንድ ሰው ይህንን ቢዝነስ ጀምሮ የሚገዛው የእንጨት መጠን አለ። ያ ማለት እንግዲህ 25 ኪሎ ግራሙን ለማውጣት ወይ ደግሞ 25 ከረጢቱን ለማውጣት 25 ከረጢት እንጨት መግባት አለበት። ታች ደግሞ ማገዶ አለ። የእነዚህን ዋጋ አቀናንሰን ትርፉ ምን ያህል ነው?
አሁን እኛ በዚህ በ25 ማዳበሪያ ብለን በሰራነው almost ወደ 27 ሺህ 28 ሺህ ብር ይሆናል አጠቃላይ ቢወጣ market ላይ ማለት ነው የሚኖረው ሽያጭ። እና ላይ ግማሽ በግማሽ እንኳን cost ነው ብለን ብናወጣው ለራሱ ያው ከ15 ሺህ ብር በላይ የሚሆን profit አለው በቀን ማለት ነው። ያው ግማሽ በግማሽ የመሆን chance ኡ ዝቅተኛ ነው። ምክንያቱም እንጨትም waste ስለ እነዚህ የሚጣሉ ነገሮች ብዙ ጊዜ በጣም ዝቅተኛ በሆነ ወጪ ነው ልናገኛቸው የምንችለው። ግን profit margin ኑ በጣም ዝቅ ለማድረግ ሞክረን ግማሽ ለግማሽ ብንቆርጠው ለራሱ ያው ከ15 ሺህ በላይ የሚሆን በዚች ማሽን ብቻ በቀን እንደዚያ ያክል profit ማግኘት ይችላሉ ማለት ነው።
በቀን 15 ሺህ ብር በዚች ማሽን ተጠቅመን ልናተርፍ እንችላለን።
የተጣራ ትርፍ ማግኘት ይቻላል።
Okay፣ በጣም ጥሩ። ሌላኛው ጥያቄ የሚሆነው የሆነ ቢዝነስ ሲሰራ እንግዲህ የቦታ ጉዳይ ነው። ይህ ማሽን ይዘው የት ይስሩ ትላለህ?
ያው ብዙ ጊዜ ትልልቅ ማሽኖች አሁን አንዳንዴ ስንሰራ ስራ ላይ እኛም ማሽን አምራቾች እንደመሆናችን ከፍተኛ ችግር ያለበት ሀገራችን ላይ የመብራት ችግር ነው። ይሄ ማሽን ደግሞ ምንም አይነት መብራት አንጠቀምም። ስለዚህ የትም ቦታ ላይ አድርገው መስራት ይችላሉ። ብቻ የተወሰነ ጭስ ስለሚኖረው መሀል ከተማ ላይ የምንለው ላይ ባይደረግ ይመከራል። ወጣ ወጣ ያለ ቦታ ላይ የፈለጉበት ቦታ ላይ አድርጎ ማንኛውም ሰው በትንሽ ቦታ ከ50 እስከ 100 ካሬ በሆነ ቦታ ላይ መስራት ይችላሉ። ይህን ስራ ምንም የመብራት ችግር የሚይዛቸው ነገር የለም። የሰው ኃይል የሚይዛቸው ችግር የለም። የትኛውም ቦታ ላይ አድርገው ስራውን መስራት ይችላሉ።
በጣም ጥሩ። ያው ሁሉም ከሰል አምራች ሊሆን ነው ማለት ነው። በጣም ደስ ይላል። ሌላኛው ጥያቄ እንግዲህ የማንቀሳቀስ፣ ያው ማሽን ከቦታ ቦታ ማንቀሳቀስ ሌላው ጥያቄ ነውና ይህንን ማሽን ለማንቀሳቀስ ምን ያህል አቅም ይጠይቀናል?
ይህንን ማሽን ለማንቀሳቀስ ከፍተኛ ወደ ክፍለ ሀገር ለሚሄዱ መጀመሪያ ላይ ትራንስፖርት cost ኡን እኛን cover ለማድረግ የሞከርነው ከአዲስ አበባ ለመላክ ማለት ነው። አዲስ አበባ ላይ ላሉም እኛ ራሳችን ነው የምናደርሰው። ከዛ በኋላ ግን ያው የሚኖረውን እኛ exact ይሄ ነው ብለን ዋጋ ለመገመት ይከብደናል። ግን በቻልነው መጠን ያው ሰውን እስኪለምደው ነገር ይህንን ማሽን እስኪለምዱት እና እንዳይቸገሩ እኛ ለማገዝ የተቻለንን እንሞክራለን። የትራንስፖርት cost ኡን እኛ cover እናደርግላቸዋለን።
ሌላው ነገር ወስዶ በተቀመጠበት የሚሰራ ነው። ምንም የምንጎትተው የምናንቀሳቅሰው adjust የምናደርግበት ጉዳይ አይኖረንም። ባስቀመጥንበት already መስራት የሚችል ማሽን ስለሆነ ማለት ነው። በጣም ጥሩ። እንግዲህ ሌላው ይህንን ማሽን ጊዜውን እድሜውን እንለካ ቢባል ለምን ያህል ጊዜ ነው ልንጠቀም የምንችለው ሳይበላሽ?
ይህን ማሽን እንደነገርኩ አሁን ቅድም ከጀርባም ላሳየ የሞከርኩት ትልልቅ የቶርኖ ማሽኖችን ተጠቅመን ነው የምንሰራው። የ material ኦቹ ጉዳይ ነው እንደዛ እንድንሰራ ያደረገን እና በጣም ትልልቅ ወፍራም የሆኑ ላሜራዎችን ነው የምንጠቀመው። ያን የምንጠቀምበት ምክንያት እሳት ሲነድበት ነው የሚውለው። ጠንካራ የሆኑ material ኦችን ግዴታ መጠቀም አለብን። ስለዚህ ይህ ቢያንስ እስከ 20 ዓመት በላይ ያገለግላሉ እነዚህ ያለምንም ብልሽት ማለት ነው። የ material ጉዳይ ነው። የምንጠቀማቸው material ኦች በጣም ትልልቅ የሆኑ ላሜራዎች፣ ወፍራም ላሜራዎችን ነው የምንጠቀመው። ስለዚህ ከ20 ዓመት በላይ ያገለግላል አንድ ማሽን በትንሹ።
በትንሹ።
አዎ፣ በትንሹ ምንም አይነት ችግር አይኖርበትም። ማንኛውም ሰው ምንም አይነት ችግር አለብኝ ብሎ ቢመጣም እኛ በሙሉ ዋስትና ከ10 ዓመት በላይ እኛ ራሳችንን የመጠገን ግዴታ አለብን። እኛ ራሳችን እንጠግንላቸዋለን።
በጣም ጥሩ። እንዳልከኝ በ reverse engineering ወይ ደግሞ መልሶ በማምረት ጥበብ ነው ይሄንን ማሽን የሰራችሁት እና የውጭውንና ይሄንን ማሽን ብናነጻጽር የቱ የተሻለ ነው?
የቱ የተሻለ ነው የሚለው ይሄ ነው የተሻለ ከውጭ ማሽን። ለምን በወጪም በ cost ደረጃ ይሄን ማሽን ከውጭ እናምጣው ብንል የምናመጣበት ወጪና እዚህ ሀገር ውስጥ ደግሞ እኛ ምንም ከውጭ የሚለይበት የለም። Copy paste አድርገን የሰራነው ማሽን ነው። ይሄ ማሽን ሙሉ ለሙሉ copy paste ተደርጎ ራሱን ማሽን ከዛም ቢያመጣ አንድ ሰው የሚጠቀመው እንደዚህ ነው። እኛም የሰራነውን ይሄን ነው የሚጠቀመው እና የተሻለ ነው የምንለው ከወጪ አንጻር በተሻለ cost በትንሽ ብር ይህን ማሽን ማግኘት ይችላሉ።
ልዩነቱ ምን ያህል ይሆናል? እስኪ ከዋጋ አንጻር እናንሳው። ከ material ም አንጻር ጠቅሰህልኛል። Already እዚህ ጋር የተጠቀማችሁት ጥሩ የተባለ ጥንካሬ ያለው ብረት፣ ስለዚህ ይሄ ደግሞ እሳቱን የመቋቋም አቅምም አለው። ሌላው ደግሞ even ከእድሜም አንጻር በጣም ጥሩ ይሆናል። So እኔም እያየሁት ነው፣ በጣም ጠንከር ያለ እቃ ነው የተጠቀማችሁት። ስለዚህ ልዩነቱ ብናነጻጽር የውጭውንና የኛ በእናንተ የተመረተው።
ከውጭ ስንል እኛም ማሽኖች ከውጭ እናስመጣለን፣ አስመጪዎችም ነን፣ እዚህ ሀገር ውስጥም እናመርታለን እና ይህንን ማሽን ከውጭ ይምጣ ቢባል አንደኛ የሚይዘው space አለ፣ ከኪሎ ብትል በጣም ከፍተኛ የሆነ ክብደት ያለው ማሽን ነው እና ሲመጣ cost ኡ አንዱ ማሽን ቢመጣ ከ1 ሚሊዮን ብር በላይ ነው የሚሆነው። እኛ ግን እዚህ አሁን ከ500 ሺህ ብር በታች በሆነ ወጪ ነው ለሰዎች እያቀረብን ያለ ነው። በተመሳሳይ quality በተመሳሳይ ዲዛይን ሰርተን ነው ከ500 ሺህ ብር በታች በሆነ cost እያቀረብንላቸው ነው። ስለዚህ ያው ልዩነትን አንተ ማየት ትችላለህ ያለውን difference።
በጣም ሰፊ ልዩነት ነው። ሰፊ ልዩነት። በጣም ጥሩ። ሌላው ነገር እንግዲህ ያው maintainability ነው። አንድ ማሽን እንዳትገዛም እንድትገዛም የሚያደርግ የመጠገን አቅሙ ነው። እዚህ ማሽን ላይ እንዳይጠገን የሚያደርግ የተወሳሰበ ሳይንስ አለው?
ምንም የተወሳሰበ ሳይንስ የለውም።
ስለዚህ በቀላሉ መጠገን ይችላል።
አዎ፣ መጠገንም ይችላል። ግን እኛም ደግሞ እንዳይጠገን አድርገን ነው እየሰራ ነው ያለ ነው። በቃ ወፍራም ብረቶች ነው እየተጠቀምን ያለ ነው። በጣም quality የሆነ እሳት ሰው ድጋሚ complain የማያደርግበት ማሽን ነው። ስለዚህ ምንም አይነት ችግር ይመጣል ብለን አናስብም።
ስጋት የለም።
ካለም ደግሞ እኛ ሙሉ ለሙሉ እንዳልኩ የመጠገን ኃላፊነትም አለብን፣ እንጠግናለን።
በጣም ጥሩ። እንግዲህ ይህንን ማሽን ይዘን ቢዝነስ እንጀምር ቢባል የዚህ የማሽን ዋጋ ምን ያህል ነው?
ያው እነዚህ ማሽን እንዳልኩ በ capacity ያቸው ነው የሚወስነው። ዝቅተኛ የምንለው እኛ አሁን ከትንሽ capacity ሰው ሊሰራበት ከ250 ሺህ ብር ጀምሮ አለ ትንሽ የምንላት፣ እያለ እያለ በ step ኣቸው ደግሞ ይጨምራል። ሰው እንደሚፈልገው ያክል ድረስ እስከ industrial እስከሆነ ከፍተኛ ትልቅ ማክሰያ ማሽን እስከ መስራት ድረስ ምንም አይነት የአቅም ችግር የለብንም፣ እንሰራለን። ብዛትም እስከፈለጉት ያክል ብዛት ማምረት እንችላለን። ስለዚህ እንደየዋጋው ከዛ ጀምሮ አለን ማለት ነው። አነስተኛ ልስራ ቢል አንድ ሰው ከ250 ሺህ ጀምሮ፣ ከዛ ግን እንደሚፈልጉት አቅም በቀን ይህን ያክል ማዳበሪያ መስራት እፈልጋለሁ እንደሚሉት እኛ ደግሞ በዛ size የመስራት ችግር የለብንም። ባሉን size እንሰራላቸዋለን።
በጣም ጥሩ። ሌላው ማሽኖችን የሆነ ሰው ሲያዝ የ delivery time ኡ issue ይሆንበታል እና በምን ያህል ጊዜ ውስጥ ነው አንድ ሰው ማሽን አዞ ከእናንተ መውሰድ የሚችለው?
አሁን ላይ እነዚህ ማሽኖች already የተጀመሩ ማሽኖች እና stock ላይ በደንብ የምናቀርባቸው ማሽኖች አሉ። እስከቻልነው ድረስ ያው ሰው መጥቶ order ሳያደርግ ያለውን ማሽን ይዞ ጭኖ እንዲወስድ ለማድረግ እንሞክራለን። ከዛ ውጭ ግን ካለፈ ግን የተሟላ ማሽነሪዎች ስላሉን ለመስራት ለማምረት እነዚህ ማሽኖች አንድ ሰው መጥቶ ከአንድ ሳምንት በላይ አይቆይበትም አንድ ማሽን ለመውሰድ። እስከዛ ግን ድረስ ደግሞ የሚያጨናንቀን ነገር ከሌለ stock ላይ በቂ ማሽኖች ስላሉ መጥተው ብቻ መውሰድ ይችላሉ።
በጣም ጥሩ። እሺ፣ እንግዲህ እናንተን ለማግኘት እንዲረዳን የማህበራዊ ሚዲያም ሊሆን ይችላል፣ ስልክ ቁጥራችሁን ብትነግረን።
ቲክቶክ ላይ ያው ከ77 ሺህ follower በላይ ያለን ፍሌም ማሽነሪ ይባላል። በስልክ ቁጥር ደግሞ 0913 30 75 28 ወይም 0976 54 57 12 ላይ ደውለው ማግኘት ይችላሉ። አድራሻችን ቢሮአችን የሚገኘው መገናኛ ነው። ወርክሾፓችን ደግሞ የመጀመሪያ ወርክሾፓችን አያት አዲስ መንደር አካባቢ በስልካችን ደውለው ቢመጡ እንጠቁማቸዋለን። ሁለተኛው ደግሞ ጎፋ ካምፕ አካባቢ የሚገኘው ወርክሾፕ ነው። ስለዚህ በሁሉም አድራሻ በስልካችን ደውለው ቲክቶካችንን መከታተል ይችላሉ። ቢደውሉልን እንቀበላቸዋለን እኛ ራሳችን። ስለዚህ ያው ይሄ ነው ያለው።
በጣም ጥሩ፣ ከልብ እናመሰግናለን።
እኛም በጣም thank you።
እንግዲህ የተወደዳችሁና የተከበራችሁ ቤተሰቦቻችን ባያችሁት መልኩ ለዛሬ የያዝንላችሁን የተለያዩ ማሽነሪዎች ቅኝት የከሰል ማምረቻ ቅኝት ላይ አድርገናል። ስለዚህ እንደምታዩት ይህንን ማሽን ተጠቅማችሁ ከሰል ማምረት ትችላላችሁ። ያ ማለት እንግዲህ ከ6 እስከ 10 ሰዓት ባለ ጊዜ ውስጥ እስከ 25 ከረጢት ማምረት ትችላላችሁ ማለት ነው። ይህንን ማሽን ይዛችሁ የከሰል ምርት ላይ ለመቀላቀል የምታስቡ ከሆነ በተቀመጠው ስልክ ቁጥር ደውላችሁ ከድርጅቱ ጋር መወያየትና ተጨማሪ መረጃ መውሰድ ትችላላችሁ ማለት ነው። እዚህ ጋር ያለውን ብቻ ሳይሆን ከዚህም አተልቃችሁ or ደግሞ ከዚህም የበለጠ አድርጋችሁ ማሰራት ትችላላችሁ። ይህንንም ማሽን ለማዘዝ ከፈለጋችሁ በተቀመጠው ስልክ ቁጥር ደውሉ። ይህን መረጃ ወደ እናንተ ሳደርስ የነበርኩት እኔ መስቀሌ ጎበና፣ ካሜራማናችን ነው አብሮ ነበረ። አብራችሁን ስለቆያችሁ ከልብ እያመሰገንን እንዲህ አይነት ጠቃሚ መረጃዎች ወደ እናንተ እንዲደርሱ የስለ ቢዝነስ ሚዲያን subscribe ማድረግ አይረሳ እንላለን። እናመሰግናለን።